ነገር የለም ማለት ነው። ስለዚህ ቁርአንን አላህ አሳውቆት ያሳወቀ ሰው የሰዎች ሁሉ አለቃ ወረሰተል አንቢያ ነው። ስለዚህ ይህንን የሚያህለውን እድል ነው እኛ እንደቀላል ነገር ትተነውና ረስተነው የምንገኘው ማለት ነው። ከዛ ሌላው ቀርቶ እስቲሽፋ ሩቅያ የሚባል ነገር አለ። አሁን ትንሽ ነገር ህመም ሲሰማን ስንቱ ነው እስቲ ቁል አላህ አሐድ ሙዓውዘተይን አየተል ኩርሲን ቀርቶ ሰውነቱን አሻሽቶ አላህ አድነኝ ብሎ የሚለምን ሰው ሮጦ በቃ ሆስፒታል ነው የሚሮጠው ማለት ነው። እንደ ሩቅያችን እኮ መድኃኒታችን ኪሳችን እያለ አንጠቀምበትም ማለት ነው። ሱብሃንአላህ። እና ሰዎች ከዛ ጊዜ እንግዲህ ነብዩ ሰሃቦች ልጆቻቸውን أعيذك بكلمات الله التامة من كل شيطان وهامة ومن كل عين لامة ይሉ ነበረ ማለት ነው። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء። በዚህ ነበር እየተንከባከቡ የሚያሳድጓቸው ማለት ነው። እኛ ምናልባት አሁን ያው የመጨረሻ ሐኪም ቤት ተሄዶ ያለው ሳንቲም ሁሉ አልቆ ዶክተሩ ምንም ተስፋ የለው ብሎ ተበርታ እንዴት ሆነ እገሌ ሲባል እንግዲህ ዱዓ ነው እንጂ ይባላል። آخر من يذكر ዱዓ ነው እንጂ እንግዲህ ሌላውስ ነገር አልሆነም ይባላል። እና አላህ የቁርአን ጉዳይ የመጨረሻ እንዲያው አማራጩ ሲጠፋ እስቲ እሱም ለበረካው እንሞክረው፣ በሁሉን ነገር የህይወታችሁ ነው እያለ አላህ፣ እኛ ደግሞ ሁሉን ነገር እርግፍ አድርገን ትተን ለሌላው እጅ ሰጥተናል ማለት ነው። እና ይህንን ተረድተን ቁርአናችን ሁሉም ህይወታችን ነው፣ ህይወታችን ነው። ለአካላችንም፣ ለመንፈሳችንም፣ ለኢኮኖሚም፣ ለባህልም ሁሉም ነገር በቁርአን ውስጥ ነው ያለው። ለሱ ህይወታችንን ብንሰጥ እንደዚሁ የወደቅንና የረከስን ልንሆን ባልቻልን ነበር ማለት ነው። እና ቁርአን ለምንድን ነው እኛ ሙስሊሞች ወደ ኋላ የቀረነው ብሎ ጠየቀ አንዱ። እኛ ምንም የማያውቀው ተነሳና ያው እኛ እንደ ሌሎቹ ዘመናዊ ስላልሰለጠን ነዋ፣ ሙስሊም በመሆናችን ነው አለ። ሙስሊም ባለመሆናችን ነው አለ። ሙስሊም አለመሆናችን ነው። ሙስሊምማ የነበሩትን ረዒል አልአወል አይተናል አይደለም እንዴ? ሩዓተል ኢብል የነበሩ ሰዎች አይደለም እንዴ? ዓለምን የገዙ 700 800 ዓመት በበላይነት ሙስሊም በመሆናቸው እንደኛ ሳይለፈልፉ በቃላት፣ በተግባራቸው፣ በስነ ምግባራቸው፣ በእይታቸው ነበረ ሰውን የሚመሩት። እና ጥሩ ነው ሲያዩ በሁሉ ነገር ተሽለው ሲያዋቸው እነዚህ ሰዎች ምንድን ናቸው ሲል እነዚህ ሙስሊም ይባላሉ። ኧረ እስከሆነ እነሱን መሆን ደስ ይለኛል እያለ ነበር ሰው የሚገባው አንድ ቃል ሳይናገር ማለት ነው። አሁን ግን እኛ ጭንቅላታችን እስከምንዞር እንጮራለን። ዞር ስንል ስንወጣ ስራ ላይ አንታይም። ስለዚህ ማን ይከተል? ባለቤት አጣ ማለት ነው። የትልቁ ዕቃ ተስዊቅ የሚያደርገው ይፈልጋል። አንድ ነገር ትልቅ ብርቅዬ የሆነ ዕቃ የማይታወቅ ሀገር ላይ ወድቆ ቢገኝ፣ ለምሳሌ ወርቅ፣ አልማዝ ገጠር ውስጥ ዝም ብሎ ቢወድቅ እኮ የሚያነሳው የለም። ምንም ያብለጨልጭ ድንጋይ ነው ነው የሚባለው። እና ያንን ዕቃ ግን ባለቤት ታገኘ፣ ደረጃውን የሚያውቅለት ታገኘ፣ ወስዶ የሚፈለግበት ቦታ ላይ እንዲህ አይነት ይህን ያህል ግራም አለኝ ካለ ስንት ሺህ ብር ያመጣል ማለት ነው። እኛ ቁርአንን ማስተዋወቅ ቀርቶ መደበቅ ነው፣ እየቀበርን ያለ ነው ማለት ይቻላል ማለት ነው። ለምሳሌ አንድ ሰው አልማዝ አለው እንበል፣ ወርቅ አለው። ያንን አልማዝ ለሰው እንዲያይብኝ እንዲያውቅብኝ ብሎ በበት ምርግ አድርጎ ኩበት ቢያስቀምጥ ማንም ሰው ያን ኩበት ዞር ብሎ የሚያይ የለም። ለምን ቆሻሻ ተቀመጠ እያለ ነው የሚሄደው። ያንን ነገር ግን ወልውሎ አብለጭልጮ አሳምሮ መርካቶ ወስዶ ወርቅ ቤት ቢጠይቅ ጨረታ ነው። በአንድ ጊዜ እኔ ውስጥ ነው የሚሆነው። ስለዚህ ያንን በበት መርገን ያስቀመጥነውን ማን ይፈልገዋል? ማን ይጠይቀዋል? ባለቤት የለውም ማለት ነው። የሚያስተዋውቀው ተሪጅ ተስዊቅ የሚያደርገው ሰው ስለሌለ ባለቤት ስላጣ ዝም ብሎ ወድቆ ቀረ ማለት ነው። በተቃራኒው መዳብ እንኳ ያለው ሰው መዳቡን በጥሩ ሁኔታ ተሰማው ለማያውቁ ሰዎች ወርቅ ነው ብሎ ይሸጠዋል በጥሩ ዋጋ ማለት ነው መዳቡ። ምክንያቱም ገበያ ላይ ወርቅ ነበር ሰው የሚፈልገው ታጣ፣ መዳብም ይሻላል ብሎ አማራጩን ይወስዳል። ሌላውን እምነት የሚቀበለው እንደዛ ነው፣ እኛ ስለሌለን ገበያው ላይ ማለት ነው። እና በዚህ ጉዳይ ብዙ ነገር ማለት ይቻላል።
ስለዚህ አንደኛ ተጠያቂነታችን ከባድ ነው። በዚህ ኪታብ በዚህ አማና إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا ይላል። ይህንን አማነት ዲን አላህ Subhanahu Wa Ta'ala በምድር ላይ የኔን አማና ትሸከሚያለሽ ወይ ብዬ ጠየኳት ይላል። ሰማያትንም ጠየኳቸው ይላል። ጋራ ተራራዎችንም ጠየኳቸው ይላል። እነዚህ እንግዲህ ግዙፍ የሆኑ ዓለም የፈለገ ሸክም ቢጫንባቸው ከበደኝ የማይሉ ነገሮች ናቸው። እዚህ ላይ ግን አላህ Subhanahu Wa Ta'ala ይሄን እንኳን ሌላ ሌላውን ነገር የምንችለውን ታዛዥ ነው። ያንተን ልዩ አማና ግን አታሸክመን፣ የአማና ከጠፋብን ምን ይበቃናል ብለው ተለማመጡ። ያኔ ወሐመልሃ الإንሳን አቅሙን የማያውቀው እኔ እስቲ ልሞክር ብሎ ሰው ሳይጠየቅ ያው እኔ ልጠይቅ ሞክሮ እንደ ጎማ እንደ መኪና ጎማ ውስጧ ክፍት ናት። እስቲ ምን ያህል እንደምትከብድ ሞክራት ብሎ አንገቱ አስገባት ይባላል። ሲያስገባት ውጪ ሲላት አልወጣም አለች፣ ቦታዬን አግኝቻለሁ። በዛ ታንቀን ያለ ነው ማለት ነው። ስለዚህ እንግዲህ ሰማይ መሬትን የከበደውን ነገር ተሸክመን እኛ ግን አቅለን ስላሳየን ሌሎቹም ዑዝር አላቸው። ሙስሊም የሆኑ ሰዎች በእስላም ምን ልዩነት አላቸው? ምን መሻል አሳዩ እያሉ ነው ያሉት። ስለዚህ አለመቅራታችን ብቻ ሳይሆን የቀራነውን በቂ አይደለም፣ መማር አለብን፣ መልእክቱን መረዳት አለብን። የተረዳነውን ደግሞ ወደ ስራ መመንዘር አለብን። ያን ስራውም ደግሞ ሌላ በእግራችን ሌላ መተካት አለብን። የሚያስተምር የሚማር ያን አማና የሚወጣ ትውልድ በትውልድ እየተተካ መሄድ አለብን። ይሄ የቅብብሎሽ አማና ነው። ትውልድ ወደ ትውልድ የሚወራረሰው ነገር ነው ማለት ነው። ስለዚህ ሁላችንም ተጠያቂ ነን። ይህንን ደግሞ ተጠያቂነታችንን ለመወጣት የምንችለውን ያህል እንኳን መሞከር አለብን። እና ማላ ይድረኩ ኩሉ ላ ይትረኩ ጁሉ ይባላል ማለት ነው። ሙሉ በሙሉ ማድረግ የማትችል ከሆነ ጨርሻ አልሞክረውም አይባልም። ትንሽም ቢሆን መሞከር ጥሩ ነው በአቅሙ ልክና። በቁርአን ዙሪያ አሁንም የሚደረገው ጥረት መቀጠል አለበት። እንደተባለውም ሐዲስ ያው ወህያይን ነው፣ ቁርአን ብቻውን አይደለም። እና ቅድም ኡቲቱል ኪታበ ወሚስለሁ ብቻ አይደለም፣ ወሚስለሁ ወሚስለሁ ደግመውታል። እንደው አንድ ሶስተኛ ነው ቁርአን፣ ሁለት ሶስተኛው ሐዲስ ነው፣ እሱንም ያብራራው ማለት ነው። ስለዚህ ሐዲስ ረሱልም እንደዚሁ መራኪዝ ሊኖረው ይገባል፣ ማአሂር ሊኖረው ይገባል። እሱንም እንዲያው መታሰብ አለበት። ይህንን ሪሳላን አላህ Subhanahu Wa Ta'ala አንድ ጊዜ አምጥቶታል። ያው የወደቀ ይወዳል፣ ያለፈ ያልፋል። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፍር ነውና እኛም እንተው ቸል ብለን ብናልፈው የሚያልፈን እንዳላደላው ቀን ሁላችንም ለቁርአንና ለሐዲስ ቦታ ልንሰጥ ይገባል።